ኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራው ልዑክ በገላን ከተማ የኢንቨስትመንት እንቅስቃሴዎችን ጎብኝተዋል። በጉብኝቱም ወደ ኢንቨስትመንት የተሸጋገሩ የብሎኬት ማምረቻና በዶሮ እርባታ ላይ የተሰማሩ አርሶ አደሮች ተጎብኝተዋል። በአዳማ ቢዝነስ ግሩፕ የተሰራው አፍሪካ ኦይል የተሰኘው የነዳጅ ማደያ ተመርቋል። በ8000 ስኩዌር ኪሎ ሜትር ላይ ያረፈው ነዳጅ ማደያው ከ350 ሚሊዮን ብር በላይ ወጪ ተደርጎበታል። የአዳማ ቢዝነስ ግሩፕ ዋና ስራ አስኪያጅ አቶ አብዱልሐኪም መሐመድ አፍሪካ ኦይል ያለውን የነዳጅ እጥረት ከመቅረፍ ባለፈ ለወጣቶች የስራ እድል ፈጥሯል ብለዋል።
የሚፈጥራቸው እድሎች ብዙ ናቸው። አንደኛ ተጠቃሚዎች ሰሞኑን እንደምታዩት ሀገራችን ላይ የዚህ የነዳጅ ጥበቶች አሉ። እሱን በጥሩ ሁኔታ ይፈታል። ሁለተኛ ለአካባቢ ማህበረሰብ ትልቅ image ይፈጥራል፣ የስራ እድል ይፈጥራል። ሌሎችም ደግሞ በሌሎችም ከተሞች ተደራሽነት እንዲኖረው እየተሰራ ያለ ነው ማለት ነው።
በምርቃቱ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በርካታ አርሶ አደሮች ወደ ኢንቨስተርነት ተሸጋግረዋል ብለዋል።
Mootummaan naannoo Oromiyaas kallattii hundaan keessattuu industiraalistoota cinaa dhaabbatee
የኦሮሚያ ክልላዊ መንግስት በሁሉም መስክ ኢንቨስትመንትን ለማሳደግ ከኢንቨስተሮች ጋር በመሆን እንደሚሰራና ለዚህም ዝግጁ እንደሆነ ላረጋግጥ እወዳለሁ። ስለዚህ መሬት ወስደው የሚያለሙትን እናበረታታለን፣ የማይሰሩትን ደግሞ የሚነጠቁበትን አሰራር እንዘረጋለን።
በክልሉ ወደ ኢንቨስትመንት የሚገቡ አርሶ አደሮችና የባለ ሀብቶችን ቁጥር ለማሳደግ ምቹ ሁኔታዎችን ለመፍጠር ይሰራል ብለዋል።
Mootummaan naannoo Oromiyaa seenaa Oromiyaa keessatti yeroo jalqabaatiif
የኦሮሚያ ክልላዊ መንግስት በኦሮሚያ ክልል ታሪክ በአንድ ጊዜ ለ3500 ኢንቨስተሮች የኢንቨስትመንት ማረጋገጫ ሰጥቷል። ይህ በክልላችን አዲስ ታሪክ ነው። ከእነዚህ ኢንቨስተሮች ውስጥ 66% የሚሆኑት አርሶ አደሮች ናቸው። ይህ እውን የሆነው በአጠቃላይ 134 ቢሊዮን ብር ካፒታል አስመዝግበው ነው። ይህ ኦሮሚያን የኢንዱስትሪና የኢንቨስትመንት ማዕከል እየሆነችና የተሻሉ ኢንቨስተሮችን እያመጣን እንደሆነ የሚያሳይ ነው።
የክልሉ መንግስት በፈጠረው ምቹ የኢንቨስትመንት ሁኔታ በገላን ከተማ ከ110 በላይ የሚሆኑ አርሶ አደሮች ወደ ኢንቨስትመንት መግባታቸውን የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው ገልጸዋል።
እንደ ከተማ አስተዳደራችንም 110 የሚሆኑ አርሶ አደሮች ወደ ኢንቨስትመንት ተሻግረዋል። ከነዚህም ዛሬ ያየናቸው ከተሻገሩት ስራቸውን የኮንስትራክሽን ስራቸውን ጨርሰው ወደ ተጨባጭ ስራ የገቡ ናቸው። ጠዋት ያየናቸው የብሎኬት ስራ ላይ፣ የዶሮ ስራ ላይ፣ ሌሎች ሰፋፊ ስራ ላይ የተሰማሩ አሉ። ይሄ በመንግስታችን commitment አርሶ አደሩም ወደ ኢንቨስትመንት ተሻግሮ የራሱን ኢኮኖሚ እያንቀሳቀሰ ይገኛል ማለት ነው።
በተለያየ የኢንቨስትመንት ስራ ላይ የተሰማሩ ባለሀብቶችም መንግስት ለዘርፉ የሰጠው ትኩረት ተነሳሽነት ፈጥሯል ብለዋል።